እግዚአብሔር የተመሰገነ ይሁን። ሰላም ለእናንተ ይሁን። ክብር ለኢየሱስ ይሁን። ሁሉ ደህና፣ ሁሉ ሰላም፣ እግዚአብሔር ይመስገን። እሺ እንግዲህ ከእግዚአብሔር ይባርካቸው፣ ዘመናቸው ይባረክ። ጌታ በነገር ሁሉ ባርኮ በኢየሱስ ስም ለበረከት ያርጋቸው። ከጋሽ ሰለሞን ከበደ ወልደ ጻድቅ ቤተክርስቲያን መሪዎቻችን አዘጋጅተው ተዘጋጅቶልን እንድንማር ስለተሆነ የቤተ ክርስቲያን መሪዎቻችንንም ጋሽ ሰለሞን ከበደንም እናንተንም ጌታ በኢየሱስ ክርስቶስ ስም ባርኮ ለበረከት ያርጋችሁ። በእውነት ጌታ ጸጋውን ያብዛላችሁ። ምክንያቱም እናንተ ለመማር ባትዘጋጁ የተዘጋጀው ትምህርት ምንም ባዶ ይቀር ነበረ። የቤተ ክርስቲያን መሪዎችም ለማዘጋጀት ባይጥሩና ይህን ነገር ባያዘጋጁ ኖሮ ትምህርቱም መማር አትችሉም ነበር። ሌላኛው ደግሞ የጋሽ ሰለሞንም ከበደም ይህን መጽሐፍ ባያዘጋጁልን። ስለዚህ ሁላችሁንም እግዚአብሔር በጌታ በኢየሱስ ክርስቶስ ስም ባርኮ ለበረከት ያርጋችሁ። ጌታ ጸጋውን ያብዛላችሁ። እኔም ደግሞ እዚህ ጋር ለማስተማር የተሰጠኝን ኃላፊነት እግዚአብሔር በሰጠኝ ጸጋ ባልወጣ ኖሮም ያም ደግሞ እግዚአብሔር ክብሩን ይውሰድ ስለ ሁላችንም። በእውነት እግዚአብሔር የተመሰገነ ይሁን። በእውነት እግዚአብሔር ክብሩን ይውሰድ። አመስግነን እንጀምራለን። ጌታ ሆይ በእውነት ክብሩን አንተ ውሰድ፣ ለስምህ ክብር ይሁን። በእውነት በሰጠህን ጊዜ በሰጠህን ዕድሜ ስለ አንተ ልንማር በእውነት የከበረውን መዝገብህን የከበረውን ቃልህን የከበረውን ሐሳብህን እንድንወያይ እግዚአብሔር ሆይ እድል ስለሰጠህን ክብር ለስምህ ይሁን። እናመሰግንሃለን። መንፈስ ቅዱስ የበለጠ አስተምረን አብራራልን። ደግሞ እግዚአብሔር ሆይ በተማርነው መኖር እንድንችል በኢየሱስ ክርስቶስ ስም ጸጋህን አብዛልን። ጌታ ሆይ በእውነት ይሄ ትምህርት ለቀሪው ዘመናችን በሙሉ ለዚህ class ብቻ ሳይሆን እስከ ሕይወት እስከ ሽምግልና ብቻ ሳይሆን እንዲሁም ለዘላለም የሚጠቅመን ትምህርት ስለሆነ በእውነት እግዚአብሔር ሆይ ከልብ እናመሰግንሃለን። ተመስገን። ክብሩን አንተ ውሰድ። ቀሪውን ሰዓት ጊዜ ሁሉ ለአንተ ሰጠን። እዚህ ያደረስከን አንተ ነህ። ከዚህ በኋላም እስከ መጨረሻው እንድንጸና ጉልበት፣ አቅም፣ ማስተዋል፣ ጥበብን ሁሉ አብዛልን። በወደድከው ባከበርከው በልጅ በናዝሬቱ በጌታ በኢየሱስ ክርስቶስ ስም። በዚሁ አጋጣሚ ይህን ትምህርት ከዩቲዩብ የምትከታተሉ በአረብ ሀገርና ሳውዝ አፍሪካ ያላችሁ ወንድሞችና እህቶች ለሌሎችም እንድታደርሱ share እንድታደርጉ በጌታ ፍቅር አሳስባችኋለሁ። እሺ ወደ ትምህርታችን እንቀጥላለን። ኢየሱስ ክርስቶስ ጌታ ነው። እግዚአብሔር ዘመናችሁን ሕይወታችሁን ይባርክ። ጌታ ጸጋውን ያብዛላችሁ። እየተከታተላችሁ እንደሆነ እዚህም በተለያየ ቦታም ሩቅ ቦታም ቅርብም ያላችሁ እየተከታተላችሁ እንደሆነ ስላየሁኝ ደስ ብሎኛል። ጥያቄ ሀሳብ ካላችሁ በግልም ልትልኩልኝ ትችላላችሁ። እሺ ወደ ጥናታችን እንሄዳለን። ባለፈው አራት መሰረታዊ ነገሮችን እያነሳን ነበረ። ኤፌሶን ምዕራፍ 2 ቁጥር 8 እስከ 9 ካነበብን በኋላ ማለት ነው። ጸጋው በእምነት አድኗችኋልና ይህም የእግዚአብሔር ስጦታ ነው እንጂ ከእናንተ አይደለም፣ ማንም እንዳይመካ ከስራ አይደለም ብለናል። እዚህ ጋር አንድ ነገር በጣም ላሳስባችሁ ፈልጋለሁ። ይሄ ትምህርት ባለፈው class ውስጥም ሲነሳ ጥያቄ ስለሰማሁኝ ነው። አማኝ ያልሆኑ ሰዎች ጋር ድንገት discuss የምታደርጉ ከሆነ ይሄ ጠለቅ ያለ ትምህርት ስለሆነ የወርቅን በምን እሪያ አፍንጫ ላይ አይደረግም ነው የሚባለውና በጣም የከበረ ትምህርት ስለሆነ በደንብ ስለማይረዱት እንዳያናንቁት ሌሎች መሰረታዊ የሚባሉ ነገሮችን ከነሱ ጋር ብትነጋገሩ ይሻላል። ምናልባት class ውስጥም ከሰፈር ውስጥም ከተለያዩ ጓደኞቻችሁ ድንገት አማኝ ያልሆኑ ጋር እንደዚህ አይነት ጠለቅ ያለ ትምህርት ለመወያየት ጊዜ ባትወስዱ በጌታ ፍቅር አሳስባለሁ። ምክንያቱም ይሄ ወርቅ የሆነው ክፍል ላይ ነው የደረስነው። እንደ ተራ ነገር አድርገው ሊያናንቁት ስለሚሞክሩ ነው። ሁለተኛ የበለጠ በመንፈስ ቅዱስ መረዳት የሚጠይቅ ክፍል ስለሆነ ማለት ነው። ስለዚህ አደራ ምላችሁ ከዚህ በኋላ ያሉትን ትምህርቶች ለግል ሕይወታችሁ፣ ምክንያቱም እስከ መጨረሻ የዕድሜያችሁ የክርስትና ዘመናችሁ መጨረሻ ድረስ መሰረት የሚጥልላችሁ ትምህርት ስለሆነ ነው። እባካችሁ አደራ በጌታ ፍቅር ነው ማሳስባችሁ። እሺ 5 ደቂቃ ፈጀሁኝ። ወደ ትምህርቱ በጣም ጥልቀት እንሄዳለን። ከዚህ በኋላ ያሉት ትምህርቶች በጣም መሰረታዊ ነገር ስለሆኑ፣ መሰረታዊ አስፈላጊ ስለሆኑ ለግል ሕይወታችሁ digest አድርጉት። በጣም digest ደግማችሁ አዳምጡት የሚያልኩትኝ ልክ አንድ በሬ ምግብ ከበላ በኋላ እንደሚያመነዥከው ማለት ነው። ዳዊት በመጽሐፍ ቅዱሳችንም ላይ ንጉሥ ዳዊት እንደዚሁ ቃሉን በመኝታውም ላይ ሆኖ ያሰላስለው እንደነበረ፣ ያው ልክ ከእንስሳት አይታችሁ ከሆነ በሬ ሌሊት ላይ ነው ተነስቶም ወይ ደግሞ በእረፍቱ ጊዜ ቁጭ ብሎ የበላውን ያመነዥክ እንደነበረ እኛም ቃሉን የበለጠ digest redigest እያሰብን እየደጋገምን ማዳመጥ አለብን። Especially ማስታወሻ እየያዝን ማለት ነው። ስለዚህ አሁንም ደግሜ በደንብ ከባለፈውን ደግሜ ልማነሳውን በደንብ አዳምጡኝ። በጌታ ፍቅር በልባችሁ ደጋግማችሁ በማዳመጥ ብቻ retain የማድረግ ነገራችሁ ወደ ውስጣችሁ የማስቀረቱ በአንድ ጊዜ ትንሽ percent ነው። ብትችሉ ጌታ ቢፈቅድና ቢረዳችሁ ማስታወሻ እየያዛችሁ note እየያዛችሁ፣ ካልሆነ ግን 3-4 ጊዜ በላይ ደግማችሁ ማዳመጥ ይኖርባችኋል። በጌታ ፍቅር ነው። እሺ፣ ጌታ ይረዳችኋል፣ ደግሞ ጸጋውን ያበዛላችኋል። አሁን እያልን ያለነው ከጋሽ ሰለሞን መጽሐፍ ኤፌሶንን ካነበብኩ በኋላ መሀል ገጹ ላይ አካባቢ እንዲህ ብሎ ይቀጥላል። የድነታችን ምንጩ የእግዚአብሔር ጸጋ ነው ብለናል። ስለ ጸጋ በኋላ እናወራለን። ጸጋ ምን ማለት እንደሆነ፣ የእግዚአብሔር ጸጋ ሲባል ጸጋ ምን እንደሆነ እንደዚሁ ከምናውቀው የበለጠ ጠለቅ ያለ እንደሆነ ጋሽ ሰለሞን መጽሐፍ ላይ በደንብ ተቀምጧል። የድነታችን ምንጩ ማለት ነው የእግዚአብሔር ጸጋ። የድነታችን መሰረቱ ደግሞ መሰረት ላይ መሰረተ ክርስቶስ ሲባል ታውቃላችሁ። ልክ ይሄ ክፍል ማለት ነው። እኛ ቆሮንጦስ ላይ የተጠቀሰው ክፍል ነው ለቤተ ክርስቲያናችን መነሻ የሆነው ስሙ ማለት ነው። ምዕራፍ 3 ላይ እና የድነታችን መሰረቱ አያችሁ፣ መሰረቱ ምንድን ነው? አሁን እኛ መሰረተ ክርስቶስ ነን ስንባል ምንድን ነው መሰረታችን ሲባል ይሄ የፈሰሰው የክርስቶስ ኢየሱስ ደም ማለት ነው። ኪዳኑ አሁን የገባንበት የአዲስ ኪዳን ማህበረሰብ መሆናችንን የሚያሳይ ነው የቤተ ክርስቲያናችን ስም ራሱ። ስለዚህ የክርስቶስ ደም ነው በመስቀሉ ላይ የተከናወነው ስራ ማለት ነው። የድነታችን መንገዱ ደግሞ የእምነት መንገድ፣ አሁን እየሄድን ያለነው ከዚህ መንገድ ለመውጣት ካስፈለገ ከእምነት መስመር መውጣት ማለት ነው። ሳያምኑ የሚኖሩ በጭንቅላታቸው እያገናዘቡ 1 ሲደመር 1 እኩል ይሆናል 2 ነው እያሉ የሚኖሩ ሰዎች አሉ። እኛ ግን የድነት መንገዳችን የእምነት መንገድ ነው። እንደ በጭንቅላት ዝም ብለን እንትን ይሄ እንደሚፈላሰፉ ሰዎች በፍልስፍና ሳይሆን በመንፈስ ነው የምንኖረው፣ በእምነት ነው የምንኖረው። ድነታችን የሚተገበረው በምንድን ነው ማለት ነው? በህይወታችን በመንፈስ ቅዱስ አማካኝነት ነው ማለት ነው። እነዚህ አራት ነጥቦች በጣም በልባችን መቅረት ያለባቸው፣ የድነታችን ምንጩ የእግዚአብሔር ጸጋ፣ መሰረቱ የክርስቶስ ኢየሱስ ደም በመስቀል ላይ የተከናወነው፣ መንገዱ የእምነት መንገድ፣ ኃይሉ ደግሞ አቅማችን ደግሞ የመንፈስ ቅዱስ ኃይል ነው። የድነታችን ማለት ነው። ድነት የምንቀበለው በእምነት ነው። ይህንን ሁሉ የምናደርገው ማለት ነው። ይህ ሁሉ እያወራን ያለነው ነገር በነገራችን ላይ የእኛ ምንም ነገር ተጨምሮበት ሳይሆን የእግዚአብሔር ጸጋ ነው። ጸጋው በምንድን ነው? በእምነት ነው ያዳናን አይደለ እንዴ? በእምነት አድኗችኋል። ይህም የእግዚአብሔር ስጦታ እንጂ ከእናንተ አንዲት ነገር አይደለም። ማንም እንዳይመካ እኔ እኮ እንዲህ ስለሆንኩ ነው እንዲሆንኩት፣ ምንም አይነት ነገር የምንመካበት ነገር የለም። ይሄ የአዲስ ኪዳን ማህበረሰቦች እኛ የተሰባሰብን ሰዎች አንድ ሰው ተነስቶ ከመካከላችሁ የሆነ ነገር ሲል ከሰማችሁ እባካችሁ ተጠንቀቁ ከእንደዚህ አይነት ነገር፣ እናንተም በዛ አይነት መንገድ እንዳትሄዱ፣ እኔ ከእንዲህ ስለሆንኩ ነው እንዳትሉ። አንዲት ነገር ከኛ የሆነ ነገር የለም። ሁሉ በጸጋው በምሕረቱ በቸርነቱ እግዚአብሔር ያደረገልን ነገር ነው። ጸጋው በእምነት አድኖናል። ድነታችንም ያገኘነው ምንም ከራሳችን ጥሩ መልካም ነገር አድርገን ሳይሆን ከእግዚአብሔር ጸጋ የተነሳ ነው። ይህ በሕይወታችን የሚተረጎመው የሚከሰተው ሊሆን የቻለውም ደግሞ በምንድን ነው? በመንፈስ ቅዱስ አማካኝነት ነው። ልክ ዳግም ስትወለዱ እኮ በመንፈስ እኮ ነው ዳግም የተወለዳችሁት አይደል እንዴ? የተስማማችሁት እኮ እንጂ እንደ ክርስቶስ ኢየሱስ ወደ አፈር ውስጥ ገብተን ሳይሆን ውሃው እያንዳንዱ በምሳሌያዊ ነገር ነው ያደረግናቸው እና ያ ሁሉ አሁን በመንፈስ ነው ኃይል ብርታት እያገኛችሁ እየጠነከራችሁ እየሄዳችሁ ያላችሁት ማለት ነው። እናንተ ብቻ ሳትሆኑ እኔም ጭምር ሁላችንም ከቀን ወደ ቀን እየበረታን እየጠነከርን የምንሄደው በዚህ በመንፈሱ ኃይል አማካኝነት ነው። ስለዚህ እስካሁን እንዳወራነው ቲቶ ምዕራፍ 2 ቁጥር 11 ላይ እንደዚህ ይላል፣ የእግዚአብሔርን ቃል በደንብ ስሙት። እሺ፣ ትኩረት እየሰጠን 10 ደቂቃ ቢያልፍም ያው ሰፊ ጊዜ ወስዳችሁ በተቻለ መጠን ብዙ ሀሳቦችንም መግቢያዎችንም መግቢያውም ሰፊ ስላረኩት ነው። እሺ፣ ሰፊ ጊዜ ወስዳችሁ እንድታዳምጡት ማለት ነው። Like ያን ያህል አንድ ሰዓትም አይፈጅም፣ ግን በደንብ ትኩረት ስጡት። እሺ፣ በጌታ ፍቅር እንደዚህ ይላል ክፍሉ። አሁን ግን በሕግና በነቢያት የተመሰከረለት፣ በምን? በሕግና በነቢያት የተመሰከረለት የእግዚአብሔር ጽድቅ። ሕግና ነቢያት ታውቃላችሁ፣ ኢየሱስ ክርስቶስ ተራራ ላይ ቆሞ የሆነ ሰዓት ላይ ሁለት ሰዎች አግኝተውት ነበር። እነዛ ሁለት ሰዎች ምሳሌነታቸው ምን ነበር? ትዝ ካላችሁ ሁለት ሰዎች ተራራ ላይ ሲያገኙት ከሙሴና ኤልያስ ከሁለቱ ነው። አንደኛው ሕግን ነው፣ አንደኛው ደግሞ ነቢያትን ወክለው ነው የቆሙት። ስለዚህ እነዚህ ሁለቱ እንግዲህ እነ ዮሐንስም አይተዋል ቆሞ በዓይናቸው በተራራ ላይ ሶስቱን ይዟቸው ሲወጣ ጴጥሮስና ያዕቆብም ተጨማሪ አብረው ነበሩና ያዩት ነገር ምንድን ነው? እነዚህ ሕግና ነቢያት ወክለው የቆሙት ሰዎችም ስለ ኢየሱስ ክርስቶስ ሲመሰክሩ ነበረ። የተመሰከረለት ነው እንግዲህ ሕግና ነቢያት የመሰከሩለት የእግዚአብሔር ጽድቅ፣ የእግዚአብሔር ጽድቅ ነው። እንግዲህ አያችሁ፣ ያለ ምንድን ነው? ያለ ሕግ ተገልጧል። ይሄ ክፍል ያጠናክርልናል። ቲቶም ላይ ያለውን 11 2:11 ላይ ያለውን ሰዎች ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል። ማንን የሚያድን? የተወሰኑ ሰዎችን ብቻ የሚያድን ነው እንዴ? የተወሰኑ ማህበረሰቦችን ብቻ? አይ ከእስራኤል ውጪ ሌሎችን ይሄ physically ከምናውቃቸው አይሁዶች ውጪ ሌላዎችን አያድንም ወይ ደግሞ እነ እንትናን ውጪ አያድንም አልተባለም። ሰዎችን ሁሉ የሚያድን የማን የሚያድን የእግዚአብሔር ጸጋ ተገልጧል። ማናማ ነቢያትና ሕግ የመሰከሩለት ኢየሱስ ክርስቶስ ጌታ ነው። ማለት ነቢያትና ሕግ እኮ ማለት ከጥንት ጀምሮ ሲመሰከርለት የነበረ ይህ የእግዚአብሔር የማዳን ኃይል ተገለጠ ማለት ነው በክርስቶስ ኢየሱስ። እግዚአብሔር ይመስገን። ነገር ግን ይላል ቲቶ ሲቀጥል፣ ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደድ ይላል። የእግዚአብሔር ቸርነቱና ደግነቱና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው። ቃሉ የታመነ ነው ይላል። ይሄ ሁሉ እያወራ ያለው እንግዲህ ስለ አንድ ነገር ነው። ምንም ነገር ትምክህት የለብንም። የተሰራውን ስራ ነው በመንፈስ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን የሚለው ማለት ነው። የዘላለም ነገር እንደሆነ በደንብ አስተውሉት። እነዚህ ክፍሎች የተጠቀሱት አራት ሐሳቦችን ይይዛሉ። እነዚህ ከላይ ያየናቸውን አራት ሐሳቦች የድነታችን ምንጩ የእግዚአብሔር ጸጋ ነው። የድነታችን መሰረቱ የክርስቶስ ደም ነው። የመንገዱ የእምነት መንገድ መሆኑን ለሚያምኑት ሁሉ የሚሆን መሆኑን ማለት ነው። ለሚያምኑት ሁሉ ተግባራዊ የሆነውን የሚተረጎመውም በምን እንደሆነ ነው? በመንፈስ ቅዱስ ኃይል እንደሆነ። ስለዚህ ስለ ጸጋ የሚለውን የሚቀጥለው ላይ ደግሞ እንቀጥላለን። አንዳንድ መሰረታዊ ሀሳቦችን ሀሳቡ ትንሽ እንዳይጠነክርባችሁ ሰፋ እያረኩ በተቻለ መጠን በርቱልኝ። እሺ፣ እቀጥላለሁ። የጌታ ጸጋና ሰላም ይብዛል። እስከዚች ደቂቃ ድረስ ስለተከታተላችሁ እግዚአብሔር ይባርካችሁ፣ ጌታ ጸጋውን ያብዛላችሁ። ሌሎችም ደግሞ ይህን ትምህርት እንዳያመልጣቸው እንዲደርሳቸው share አድርጉት። እናንተም የሚቀጥለውን ልለቅ እንዲደርሳችሁ subscribe አድርጉ፣ like አድርጉና ለብዙዎች እንዲደርስ አድርጉ። ጌታ እግዚአብሔር ባርኮ በኢየሱስ ስም ለበረከት ያድርጋችሁ። ሰላም ሁኑልኝ።